ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ የዛሬ ፕሮግራማችን የምናተኩረው እናንተ ተመልካቾቻችን recommend አድርጋችሁ በዚህ ፕሮግራም ስሩ ብላችሁ ከሰጣችሁን አርዕስቶች አንዱ ነው። ይህም እንግዲህ ስለ retirement ወይም ስለ ጡረታ ፕሮግራም ብታቀርቡ ጥሩ ይሆናል ስላላችሁ ነው። እንግዲህ ይህንን ስል ወጣት ተመልካቾቻችን በ20ዎቹ በ30ዎቹ ያላችሁ አይ አይመለከተኝም ብላችሁ ፕሮግራሙን tune out እንዳታደርጉ አደራ። ምክንያቱም እናንተ በጊዜ በልጅነት ጊዜያችሁ በደንብ በምትሰሩበት ጊዜ ያጠራቀማችሁት፣ ያሰባችሁባት፣ ፕላን ያረጋችሁት ገንዘብ ነው ወደ 65 70 ስትደርሱ ኑሯችሁ ሳይቀየር በተደላደለ ሁኔታ ልጆቻችሁን ሳታስቸግሩ፣ ማን ይጦረኛል፣ ከየት ይምጣ፣ government ይሰጠኛል ሳትሉ የተደላደለ ኑሮ መኖር የምትችሉት። እና ስለዚህ ይሄም ትምህርት ለእናንተ ስለሆነ don't tune out ልል እፈልጋለሁ አደለ? እስቲ ወደ መጀመሪያ እንግዳዬ ልግባ፣ ላስተዋውቃችሁና ወደ ፕሮግራማችን እንቀጥላለን። ከየቲ ጋር የምናደርገውን ቆይታ ስንጨርስ ሁለት ደግሞ በ retirement ላይ ያሉ፣ ራሳቸውን ህይወታቸውን በደንብ ፕላን አድርገው አሁን ጥሩ ስኬታማ የሆነ ኑሮ የሚኖሩ ሰዎችን ደግሞ ስለ እነሱ ተሞክሮ ከእነሱ ጋር ቆይታ አድርገን እንነጋገራለን ማለት ነው። መጀመሪያ የቲ እሳት እንኳን ደህና መጣሽ። ብዙ ነገር ነው የምትሰሪው የቲ። Founder and CEO የቲ Financial LLC አይደለም፣ realtor፣ financial advisor፣ YouTube ላይ ለ community በጣም ብዙ ትምህርት ትሰጫለሽ። በ YouTube ብቻ ሳይሆን በተለያየ ፕሮግራሞች ላይ እዚህ ዋሽንግተን ዲሲ metro area ብዙ ሰዎችን ስለ financial literacy ትምህርት ትሰጫለሽ። Every other month ደግሞ አሁን ያሳየሽን በጣም ደስ የሚል እንዴት ነው magazine ላይ ሁሉ ማቅረብ ጀምረሻል። በጣም ብዙ ስራ እየሰራሽ ነው ሰየቲ፣ ደስ ብሎኛል ወደ ሄለን Show እንደገና ስለመጣሽ ማለት ነው። እንዳልኩት ይሄ ስለ retirement ስናስብ አንደኛ I don't እውነት ራሴ full foreclosure ራሴ disclosure ልበልና ስለ retirement ያሰብኩት እንደው ዝም ብዬ corporate America ለማአት ዓመት ስለሰራው 401(k) ስላለ በቃ I'm just going በየወሩ ሳላስበው ዝም ብሎ የሚያወጡትን ያውጡት ብዬ ነው እንጂ consciously ስለ retirement በጣም ከ40 ዓመት ከሞላኝ በኋላ ነው በደንብ even ማሰብም የጀመርኩት። ከዛ በፊት አስቤበትም አላቅም ነበር እና I think ትንሽ የጎዳኝ ይመስለኛል አለማሰቤ፣ በጊዜ አለመዘጋጀቴ ማለት ነው። እና እስቲ አንድ ሰው እንዴት ነው ስለ retirement ሲያስብ ምን ያህል ገንዘብ ያስፈልገኛል የሆነ እድሜ ላይ ስደርስ? Because ብዙዎቻችን እውነት ለመናገር ስለ ጡረታ በፍጹም አናስብም። የዛሬ ኑሯችንን ለማሸነፍ ብቻ ነው የምንሯሯጠው። ዛሬ ልጄን ላሳድግ፣ ዛሬ ልጄ እንደዚህ ገባች፣ ዛሬ ልጄ ኮሌጅ ይግባ፣ just wake up one day እና እንዴ ምን ነካኝ፣ አሁን እኮ 60 ዓመት የሆነ ምንድን ነው ማድረገው ማለት panic ማድረግ እንጀምራለን ማለት ነው። So አንደኛ እንዴት አድርገን ነው determine ማድረግ የምንችለው ምን ያህል ገንዘብ ለ retirement ወይም ለጡረታ ያስፈልገኛል የሚለውን? ከሱ ብንጀምር።
በጣም ጥሩ ሄለን፣ thank you so much ድጋሚ ስለጋበዝሽኝ ወደ ሄለን Show እጅግ በጣም አመሰግናለሁ። ወቅቱን የጠበቀ በጣም important የሆነ ጥያቄ ይዘሽ ስለመጣሽ፣ community ውን በጣም ስለሚያስፈልገው እጅግ በጣም ደስ ይለኛል ይህን ነገር ይዘሽ በመምጣትሽ። እንግዲህ ሰዎች ጡረታን ይረሱታል። የሚረሱት ደግሞ ከእርጅናና ተከትሎትም ሞት ስለሚመጣ ብዙ ጊዜ negatively ነው የሚታየው። ነገር ግን እዚህ ሀገር ደግሞ ስንኖር የቁጥር ነገር ብዙም emotion አይፈልግም፣ የሚታይ ነገር ነው። 50 30 20 የሚባል rule አለ budgeting ን በሚመለከት። ያ እንግዲህ 50 percent ኡን ለሚያስፈልግሽ ነገር ግዴታ ለሆኑት ለኑሮሽ የምታወጫቸው ናቸው።
ከደሞዝሽ ማለት ነው።
Oh yeah፣ ከደሞዝሽ ያ 100% ከምትቀበዪው ላይ 50 percent ኡ ለዛ ነው የሚወጣው። ለኑሮሽ፣ ለቤት ኪራይ፣ ለ mortgage ሊሆን ይችላል፣ ለመኪና payment ሊሆን ይችላል። Important ለምትያቸው needs ና wants ን ለይቶ ማወቅ አለበት አንድ ሰው ጥሩ የሆነ budgeting ወይም manage ገንዘቡን ማድረግ የሚፈልግ ከሆነ። ስለዚህ ያ የግድ የሆኑ ነገሮች፣ ከዛ ደግሞ ለ entertainment የምናወጣቸው፣ movie ልንወጣ እንችላለን፣ የተለያዩ ነገሮች የምንበላቸው፣ ከጓደኞቻችን ጋር vacation የምንሄዳቸው፣ የቅንጦት ወይም ደግሞ ሲመቸን የምናደርጋቸው ነገሮች 30 percent ይይዛሉ ተብሎ ይገመታል። 20% ግን የግድ መቀመጥ ያለበት ነው፣ save መደረግ ያለበት ነው። ስለዚህ በዛ rule ውስጥ የሰው ልጆች ሲንቀሳቀሱ ሁል ጊዜ ቦታ ቦታው ላይ ካስቀመጡት የሚደርሱበት ቦታ ላይ ሊደርሱ ይችላሉ። ያንን ሲያስቀምጡ ራሱ የዛሬ ህይወታቸው ምን ይመስላል? ዛሬ ላይ የምትኖሪውን ትወጀዋለሽ፣ ሁላችንም የምንወደዋለን ወይም አቅማችንን የመጠነ ነው ብለን ነው የምናምነው። ስለዚህ ያንን አቅማችንን ያመጣጠነው ኑሮ፣ የምኖርበትን ንጹህ ቤት፣ መብራት፣ ውሃ፣ air conditioner ወይም ደግሞ ምግብ፣ any የለመድኩትን ነገር ለመቀጠል የምፈልግ ከሆነ ዲሲፕሊን ይጠይቃል፣ budgeting ይጠይቃል። ከዛ ውጪ ደግሞ ዛሬ ለምሳሌ 50 ሺህ ብር አገኛለሁ ብለሽ ብትይ Inflation ኑ የት ነው ያለው? Normally በ2.5 በ3% conservative ስንሆን calculate አድርገን ልናሳይ እንችላለን። ዛሬ ከ5% በላይ ነው inflation ኑ ማለት ነው። በአምስት እንኳን calculate ብታደረጊ ያ 50 ሺህ ብር ወደ 132,644 ዶላር ከ89 ሳንቲም to the exact በየአመቱ ማግኘት አለብሽ ማለት ነው በእድሜሽ ወደዛ ሲገፋ።
ልክ ነው።
ስለዚህ የአመት income ሽን መተካት፣ ከ inflation ኑ ጋራ መተካት። ያንን እንግዲህ 50 ሺህ አሁን ቤት ኪራይ እየከፈልሽ mortgage ይኖራል፣ የልጆች አንዳንድ ወጪ ይኖራል። እነዛን ነገሮች ልጆቹ ራሳቸውን ችለው ሄደዋል፣ graduate አድርገዋል። እነዛ መውጣት የሌለባቸው ልክ retire ስናደርግ የሚቆሙትን ነገሮች ስትቀንሽላቸው ከዛም በታች ሊሆን ይችላል የሚያስፈልግሽ። ግን ያንን ልክ እንደ አረብኛ ጽሁፍ የምትፈልጊውን አስቀምጠሽ ወደ ኋላ ነው የምትሰሪው። ወደ ኋላ ስትሰሪው exactly ዛሬ ላይ ምን ማስቀመጥ እንዳለብሽ፣ ያንን ስታስቀምጪ ደግሞ tax ያለበት ቦታ ጋር ወይም ደግሞ ዛሬ deferred ሆኖ የተቀመጠ ቦታ ጋር ነው የምታስቀምጪው። Tax free የሆነ ቦታ ጋር ነው የምታስቀምጪው። ስንት አይነት ኢንቨስትመንቶች አሉ። Open mind መሆን ያስፈልገናል። ብዙ ጊዜ retirement ሲባል አንድ ናቸው ይላል። Retirement ሲባል 401(k) ነው የሚባል ቋንቋ አለ። 401(k) ም ይኑረን፣ 457ም ይኑረን፣ TSP ም ይኑረን፣ IRA ም ይኑረን፣ Roth ም ይኑረን እነዚህ የ tax code ኦች ናቸው እንጂ ውስጡ የሚቀመጡት ቋቶች፣ ቋት ውስጥ የሚቀመጡት ደግሞ asset ኦች እንደየባለሙያው ወይም እንደምንገባበት ድርጅት የተለያዩ ናቸው።
ልክ ነው።
ስለዚህ ከነዛ ጋር performance ኡ ባለፈው 10 ዓመት፣ ባለፈው 20 ዓመት እንዴት ነው perform ያደረገው የሚለውን ጥያቄ መልሰን ያንን መልስ ስናገኝለት የምንገባባቸው ነገሮች ናቸው።
ልክ ነው። So እንግዲህ አሁን ዛሬ እኔ 70,000 በአመት የምሰራ ከሆነ፣ let's say የ40 ዓመት ሴት ከሆነ፣ 70,000 የምሰራ ከሆነ፣ retire ሳደርግ አሁን እዚህ ሀገር push እየተደረገ ነው አይደለ? ከ65 ወደ 67 ገብቷል retirement። በዛን ጊዜ 70,000 ብር ነው ወይ የሚያስፈልገኝ በአመት? እንደዛ ነው save ማድረግ ያለብኝ ወይ? እስከ 80 ዓመት ነው የምኖረው ወይ? በአሁን ደግሞ life expectancy ያችን በጣም ጨምሯል። እስከ 89፣ 90፣ እስከ 100 ድረስ ሰው መኖር ጀምሯል አሁንና ስለዚህ retire ካደረስኩ እስከ መጨረሻ በየአመቱ ምን ያህል ያስፈልገኛል የሚለውን determine ማድረግ አለብን ማለት ነው።
ማድረግ አለበት። ያ በደንብ calculate ተደርጎ መሰራት አለበት። አንቺ ልትኖሪ በምትመኚው በአመት ስንት ጊዜ vacation መሄድ ትፈልጊያለሽ? ብዙ ሰው መሄድ ይፈልጋል። አንድ አገሬ አንዴ መሄድ እፈልጋለሁ፣ ከዛ ደግሞ ሌሎች ሀገሮችን ብጎበኝ ያ ስንት ነው የሚያወጣው? እንደዛ በሙሉ even መቀበሪያችን በሙሉ ዛሬ ላይ calculate ተደርጎ ገብቶ እሱ ሁሉ into calculation ገብቶ ነው የሚሰራው። ያ ማስቀመጥ ያለብሽ ዛሬ እነዛን ሁሉ ጨምሮ ነው።
እዚህ ሀገር ትንሽ ቅድም አንድ ነገር ጠቅሰሽ ነበረ። ትንሽ retirement ን ለየት አድርገው ይመለከቱ ሁሉም አሜሪካኖች አይደሉም፣ but ልጆቻቸው ሲወለዱ ጀምሮ ነው አደለ? እስቲ ንገሪን፣ አሜሪካኖች እንዴት ነው save የሚያደርጉት እዚህ ሀገር? Could be European countries አላውቅም።
አዎ፣ የአሜሪካን እንግዲህ ያሉት product ኦች በብዛት ከ tax ነጻ የሆነው ለምሳሌ የ life insurance ን product ብትወስጂ ብዙ product ኦች ለምሳሌ beneficiary ያላቸው ሰዎች በሚያልፉበት ጊዜ የሚወርሱ ሰዎች አሏቸው። ያለ ምንም ጭቅጭቅ፣ ያለ probate፣ ያለ ፍርድ ቤት ቀጥታ directly ሊተላለፍ የሚችል ነገር ናቸው እነዚህ financial product ኦች። ነገር ግን የ life insurance product ውስጥ ልጆቻቸውን ብዙ ጊዜ ለትምህርት ቤት account ሲከፍቱ፣ ለምሳሌ ልጅ ወለድሽ ዛሬ፣ ከ15 ቀን በኋላ መጥተሽ የቲ ልጅ ወልጃለሁኝና እስቲ የትምህርት ቤት account በጀቴ ሳየው 200 ብር ብዙም አያሳቀቀኝም አያጨናንቀኝም፣ ማስቀመጥ ፈልጌ ነበር እና ይሄ ነገር ምን ይመስላል ስትይኝ ያንን 200 ብር ሳስገባው ልጅሽ graduate አድርጋ እስክትመጣ ድረስ ወደ 57,600 ዶላር ነው የሚመጣው።
የተወለደችው ልጅ ማለት ነው።
አዎ፣ የተወለደችው ልጅ አንቺ የምታስገቢው 57,600 አካባቢ ነው። ነገር ግን ያ ነገር ከ tax በነጻ በሆነ ሁኔታ estimated number ኡ on compound interest ወደ 104 ሺህ ብር አካባቢ ያሳያል።
ስለዚህ ለኮሌጅ ቻልሽ ማለት ነው።
ለኮሌጅ ትቺ እና እዛች ውስጥ ትንሽ ገንዘብ ስታስቀሪ ከዛ በኋላ ልጆቹ 5 ሳንቲም አንቺም 5 ሳንቲም ሳትከፊ 23 ላይ ቆሞ ግን ልጆችሽ ከ40 ሺህ ብር በላይ tax ማነው tax free የሆነ የ retirement income ያገኛሉ። ስለዚህ እዚህ ሀገር ያሉት ልጆች ሲወለዱ ነው retirement account ኣቸው የተከፈተው። Even though ለትምህርት ቤትም ተብሎ ቢከፈት ሁሉንም ጠቅልሎ ስለያዘላቸው እስከ 120 ዓመታቸው 121 ዓመት ድረስ ከቆዩና ከኖሩ ምንም ስለ ገንዘብ አያስቡ።
በጣም የሚገርም ነገር እኮ ነው። የተለያየ ነገር አለ ማለት ነው።
በጣም።
ዝግጅት ይጠይቃል፣ መጠየቅ ይጠይቃል፣ ማወቅ ይጠይቃል ማለት ነው።
እጅግ
መቼ ነው ታዲያ ለ retirement ሰው እንግዲህ ስታወሪ ስለዚህም ሀገር ብቻ ሳይሆን ስለ ኢትዮጵያም ስላለ ሁኔታ ብናወራ ደስ ይለኛል። አንድ ላይ መቼ ስለ retirement እናስብ፣ መቼ save ማድረግ እንጀምር ትያለሽ?
እንደ adult፣ እንደ immigrant ከሌላ ሀገር መጥተን እዚህ ሀገር ትምህርት ቤት ሄደን ወይም ሳንሄድም ብቻ ስራም ላይ ገብተን income generate ማድረግ ከጀመርንበት ቀን ጀምሮ መታሰብ ያለበት ነው። በ18ም ስራ እንግባ፣ በ24ም በ23ም ስራ እንግባ፣ ግን ያ income ከመጣበት ጊዜ ጀምሮ ያ 50 30 20 rule apply በሚደረግበት ጊዜ በጣም ብዙ እፎይታ አለው።
I think እዚህ ሀገር ምን ይላሉ? The magic of compound interest ይላል። እኔ እሱ ሲገባኝ ትንሽ ቆይቼ ነው የገባኝ። I wish በ20 ዓመቴ ያኔ እየተሯሯጥኩ ስሰራ ሰው በደንብ ቢያስረዳኝ ብዬ ነበረ። እንዴት ገንዘብሽ ማደግ እንደሚችል እዚህ ሀገር፣ I mean እኛ ሀገርም አክሲዮን እንግዲህ ሰው እየገዛ የሚያደርገው ነገር ነው ማለት ነው። እስቲ ስለ compound interest አስረጅን።
Compound interest ከአልበርት አንስታይን የወሰድነው ትልቅ የስጦታዎች ሁሉ በቁጥር ጉዳይ ላይ ለምድራዊ ሕይወታችን አውራ የሆነው ነገር ነው። አልበርት አንስታይን ምን ይላል? "The person that understands the power of compound interest will earn it. The people who does not understand it will pay it" ብሏል። ያ ነገር ሲሆን አሁን ህዝባችንን በምታይበት ጊዜ እዚህ ጋር credit card ወስዷል፣ 23% ይከፍላል፣ 20% ይከፍላል፣ 18% ይከፍላል። ያ on a compound below minimum ኡን እየከፈለ የወሰድኩት 5,000 ነው ግን አላለቀም እስካሁን ብዙ አመቱ ነው ወይም 10,000 ነው የሚለው ነገር አለ። እነዛ ነገሮች በሙሉ በወዲያኛው side ያሉት ሰዎች compounded የሆነ interest በእኛ ላይ እንዲሰሩ አድርገናል። ነገር ግን የተለያዩ product ኦችን ከእውቀት ጋር ስንይዛቸው compound interest በጣም ነው የሚገርመው። ለምሳሌ እኔም አንቺም ዛሬ ለምሳሌ 29 ዓመታችን ነው ብለን 10 10 ሺህ ብር ይዘን ብንመጣ ለአንቺ ያንን product offer የሚያደርግሽ company በ4% ነው የምሰጥሽ ብሎ ካለ በየ18 ዓመቱ ነው የአንቺ 10 ሺህ ብር 20 ሺህ፣ 20 ሺህ 40 ሺህ፣ 40 ሺህ 80 ሺህ የሚሆነው።
እያደገ በቃ።
እያደገ። ግን 10 ሺህ ብር አምጥተሽ ያንን 4% offer ያደረገሽ ድርጅት ሲኖር አንቺ በ65 ዓመትሽ ወደ 40 ሺህ ዶላር ነው የሚኖርሽ። እንዴት አድርገሽ ነው retire የምታደርጊው? Total saving ሽ even though ያ ያመጣሽው 10 ሺህ ብር ትንሽ ገንዘብ ይዘሽ መጥተሽ okay በዚህን ያህል እጥፍ በአራት እጥፍ አድጎልኛል ብለሽ 40 ሺህ ስለሆነ 10 ሺህ በጣም ደስ ሊልሽ ይችላል። ግን ሌላ ሰው ደግሞ interest rate ኡን ወደ 6% ወይም I mean 12%፣ 6%፣ 8% አድርጎ በሚሰጠው ጊዜ የእኔ ደግሞ 12% የሚሰጥ product ላይ ልሆን እችላለሁ። ስለዚህ ያ በሚሆንበት ጊዜ በየ6 ዓመቱ ገንዘቤ double ስለሚያደርግ እኔና አንቺ እኩል መጣን እንጂ እኔ 640 ሺህ ብር ነው የሚኖረኝ በ65 ዓመቴ፣ አንቺ በ65 ዓመትሽ 40 ሺህ ዶላር ነው የሚኖርሽ። Compound interest ኡ እኩል ነው ለሰዎች calculate የሚያደርገው። ችግሩ የት ጋ ነው ሲባል ችግሩ ሰዎች ቁጭ ብለው አውቀውት እንዴት እንደሚሰራ ተረድተው የትኛው allocation ያን እንደሰጣቸው performance ኡ ምን እንደሚመስል ላለፈው 10 ዓመት፣ ላለፈው 20 ዓመት፣ ላለፈው 30 ዓመት ሳይጠይቁ በዝምድና፣ በትውውቅ፣ በአገር ልጅ አሁን በተያዘው በእንደዛ አይነት ሁኔታ ስለሆነ አንዳንድ ጊዜ ሰዎች fail ም ሊያደርጉ የሚችሉበት ቦታ ጋር ይገቡና disappointment ይፈጥርባቸዋል። መውደቅና መነሳት የሚጥር ሰው ባህሪ ነው።
ልክ ነው።
Successful ለመሆን የሚፈልግ ሰው እየወደቀ እየተነሳ ነው እዛ ጋር የሚደርሰው። ስለዚህ አንዴ ከወደቅን አቧራችንን ረገፍ ረገፍ አድርገን ስለመሞክር ነው ይሄ የመጣውና እስቲ ሌላ ምን አለ ነው እንጂ የሚባለው ጠቅላላውኑ በቃ የዓለም መጨረሻ አድርጎ ህልምሽን የሚያጨልም መሆን የለበትም።
ልክ ነው። በጣም ትልቅ ነገር ነው። እንግዲህ ይሄ ለዚህ ነው ያልኳችሁ ወጣቶች those that are in their 20s አሁን invest ማድረግ አለባችሁ የሚባለው እንግዲህ the power of compound interest ማለት ነው። እንዳለችው 10,000 ብሩ ወይ ወደ 600 ሺህ ዶላር ሊሆንላችሁ ይችላል ወይም 40 ሺህ ሆኖ ሊቀርላችሁ ይችላል። So you have to decide ማለት ነው። እስቲ አጠር ያለች ረፍት ወስደን ደግሞ ስንመለስ ሀሳባችንን እንቀጥላለን። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ከ financial advisor የቲ ጋር የምናደርገውን ስለ ጡረታ ጨዋታ እየቀጠልን ነው። እንግዲህ እስቲ አሁን ቅድም ስለ 401(k)፣ ስለ IRA፣ እዚህ ሀገር ስላሉ ኢንቨስትመንቶች ተነጋግረናል። አገራችንን በጡረታ ሰው የሆነ አመት ከሰራ ለጡረታ የሚቀመጥላቸው ደሞዝ አለ። ግን ከዛ ውጪ ሌላ ኢንቨስትመንት ስለ ጡረታ ሲያስቡ በምን በኩል ሌላ ኢንቨስትመንት ውስጥ ቢገቡ ጥሩ ነው ትያለሽ? Consider ቢደረግ ጥሩ ነው ትያለሽ?
ጥሩ ነው የሚለው ነገር ሁልጊዜ በተጠቃሚው አይን ነው ጥሩ ተብሎ በ industry ያችን standard የእኛ እንደ professional present እናደርግላቸዋለን። እንግዲህ ይሄ ኢንዱስትሪ ሁለት አይነት professional ኦች አሉት። Financial planner security license ያላቸውና trade የሚያደርጉ ወይም ደግሞ ተንቀሳቃሽ የሆኑ የሽያጭ ገበያ ውስጥ ወይም stock market ውስጥ የሚንቀሳቀሱ አሉ። ከዛ ውጭ ደግሞ በ life insurance በኩል ሆኖ market ኡ ወደ ላይ በሚወጣበት ጊዜ፣ stock market ኡ ከፍ ባለ ጊዜ እየተቀበሉ market ኡ በሚወድቅበት ጊዜ ደግሞ lock አድርጎ ገንዘብሽ እንዳይጠፋ የሚቆጣጠር የ indexing strategy ያላቸው product ኦች አሉ። ስለዚህ በእነዚህ ውስጥ አሁን ሰዎች variable ላይ ልሆን ምንድን ነው ብሆን ምንድን ነው ጥቅሜ፣ ጉዳቴ፣ performance ኡ ምን ይመስላል፣ ወይም ደግሞ እድሜ የት ጋ ነው ያለሁት፣ ድንገት እንደ ሰሞኑ market ኡ crash በሚያደርግበት ጊዜ recover ለማድረግ ያንን እንዴት አድርጌ ነው የምመልሰው ብለው ሲሉ 30% market ኡ crash አድርጎ ወደቀና ገንዘብ አጣው ብትይ ሌላ 42.9% ካልሰራሽ በስተቀር ድሮ የነበርሽበት ጋር ልትመጪ አትችይም። Recover ለማድረግ ኃይለኛ ጉልበት ይጠይቃል፣ ጊዜ ይፈልጋል፣ ኢኮኖሚ ይጠይቃል እና ደግሞ የ market ኡ performance matter ያደርጋል።
ስለዚህ you recommend also diversify ማድረግ ቤቶችም ውስጥ የቤት ኢንቨስትመንት?
Absolutely። ሰዎች ለምሳሌ stock market ውስጥ ሊያደርጉ ይችላሉ። በተለይ እነዚህ ዘገየን የሚሉት ሰዎች በጣም ብዙ የተለያየ ነገር ግድ ይላል ማየት አለባቸው። Real estate ላይ ሊገቡ ይችላሉ። አይ ያንንማ real estate ቤት ገዝቼ invest አድርጌ በዛ ጥቅም ማግኘት የምችል ብሆንማ financially ድሮ ገና አረገው ነበር፣ እኔ እኮ ምንም የለኝም፣ ምንም አልጀመርኩም ብለው ሊሉ ይችላሉ። አንድ ሰው እንደነዚህ አይነት ሰዎች ባላቸው ትንሽ ነገር ባጀት አድርገው በትንንሽ ገንዘቦች ሊነሱባቸው የሚችሏቸው long term የሆኑ ኢንቨስትመንቶችን ሊያደርጉ ይችላሉ። Again በ compound interest የ market loss ኡን ተቆጣጥሮ ስለ መውደቅ ሳያስቡ upside potential ያለው downside protection ያለውን ነገር ሊያደርጉ ይችላሉ። ከዛ ውጭ ደግሞ ትንሽ ገንዘብ አለኝ፣ አንድ 20 ሺህ ይሆናል፣ 30 ሺህም አለ፣ ሲዲ ውስጥ ነው ብለው ሊሉ ይችላሉ። ሲዲ ውስጥ አለ ለሚሉ ሰዎች ዛሬ 0.4% ነው interest ኡ። ስለዚህ ምንም የለኝም፣ ዝም ብሎ ባንኩ እንዲጠቀምበት እዛ አስቀምጫለሁ ከሚሉ እንደነዚህ አይነት ነገሮች ለምሳሌ invest የሚያደርጉ real estate ላይ ሰዎች አሉ። በየ6 ሳምንቱ flip እያደረጉ ገንዘቡን ይቀበሉና እንደገና reinvest ያደርጋሉ። በዚህ ሁኔታ ውስጥ ከ18% እስከ 30% ሰዎች ለገንዘባቸው ያገኛሉ። ያ legal documentation ይፈልጋል። የነዛ ሰዎች የ flipping expertise ኣቸው ምን አይነት ነው ነው እንጂ ከመሬት ተነስቶ flip አረጋለሁ ብሎ አንድ ሰው የመጀመሪያ ቤቱን ሲገዛ የኋላ record ኡን ሳታይ ዝም ብለሽ እዛ ውስጥ ብታስገቢ ያም ሰው አንቺም ልትወድቂ ትችያለሽ። የራሱ የሆነ ስራ አለው። ስለዚህ በዛ ውስጥ ሊያደርጉ ይችላሉ። Day trader መሆን ይችላሉ ከእውቀት ጋራ። ምክንያቱም በዚህ በኮቪዱ ለምሳሌ 200,000 ዶላር lose ያደረገ የኛው ህብረተሰብ አካል የሆነ ሰው ሰዎች ስልካቸው ላይ trade ሲያደርጉ አይቼ የተለያየ ገንዘብ የተለያየ allocation ላይ ያረኩኝ። ያ volatility control ስለሌለው ዝም በሚወጣና በሚወርድበት ጊዜ አብረሽ ስለምትወጪ ምን እንዳደረገ እንኳን ሳያውቅ አረጉ በሚል ካለ እውቀት 200,000 ብር ማጣት ቀላል ነገር አይደለም።
በጣም እንጂ። ስለዚህ እንግዲህ ስለ retirement ስናስብ በተለይ ሀገራችን ውስጥ ያሉ ሰዎች በተለያየ መልኩ save ማድረግ ይቻላል ማለት ነው። የግድ 401(k) የሌለበት ሀገር ካለሽ፣ IRA የሌለበት ሀገር ካለሽ ኦፕሽኖች አሉሽ ማለት ነው።
በጣም ጥሩ። በተለይ እንደኛ ሀገር ያለ እኮ ምንም ነገር open mind ለሆነ ሰው እና የመፍጠር ችሎታ የእግዚአብሔርም ስጦታ ወይም በ training ም ላይ ሆኖ እነዛን ነገሮች ማድረግ ለሚፈልግ ሰው እኮ በጣም ብዙ ነገር ነው ያለው። እኔ እንደ ሰው ተመላልሼ አይቼው አይደለም፣ ግን እጠይቃለሁኝ። ምን እየተደረገ ነው? ምን እያደረጋችሁ ነው? ስራ ነው interest ኤ። የሰውን mindset መቀየር፣ positive መሆን፣ እየፈራሽ ማለም አትችይም። ስለዚህ ጥሩ የሆነ environment ይፈልጋል ይሄ ጭንቅላታችን። ለዚህ ነው የዚህ ሀገር ልጆች ቢማሩም ባይማሩም ወይም ደግሞ ከልጅነታቸው ጀምሮ የሚያዩትን ነገር ወደሚቀጥለው step መውሰድ የሚችሉት። እና ሀገራችንም ቢሆን ቤት ላይ invest የሚያደርጉ ሰዎች አሉ። ሁሉንም የምትሰሚው ወይ ቤት ነው ወይም የተለያዩ ግሮሰሪ ሊሆን ይችላል፣ ሱቅ ሊሆን ይችላል፣ ሬስቶራንት፣ ክለብ ምናምን። ግን ከዛ ባሻገር በጣም አስፍተው ሲያዩት እፎይታን ሊፈጥር እኛን የማይፈልግ ግን ለሌሎች ሰዎችም ስራ ልንፈጥርበት የምንችላቸው ብዙ አይነት ስራዎችን መፍጠር ይችላል ሰው። እና ይሄ profit sharing ን ለምሳሌ ስታይ I think በተረዳሁት ሁኔታ የኢትዮጵያን ለምሳሌ የባንኮች minimum 7% ይከፍላል interest ገንዘብ ስታስቀምጭ። ከዛ ደግሞ የገንዘቡ መጠን ከፍ ባለ ቁጥር ከ7 ከፍ እያለ 10፣ 12 እያለ እንግዲህ የከፍታው የምታስገቢው ገንዘብ ከፍታ ይመጥነዋል የምትቀበይውን ነገር። እና እነዚህ ነገሮች በ dividend ልትቀበይባቸው የምትችይባቸውን Share መግዛት፣ ግን ደግሞ ቢዝነሳቸው በጣም አድጎ ከፍተኛ ደረጃ ላይ የደረሱም ሰዎች ወደ share፣ ወደ እነዚህን ነገሮች ፓተንት አስደርጎ ወይም ደግሞ ባለው በሀገሩ ሁኔታ ወደ franchise መግባት።
Share መግዛት።
እንደዛ በሚሆንበት ጊዜ ቁጭ ብለሽ ገንዘብ ልታመጭ የምትችይበትን ነው። Royalty fee charge ታደርጊያለሽ። ብቻ አይምሮሽን ሰፋ አድርገሽ አንድ ነገር ይዘሽ እዛው ላይ ወጥተሽ አንድ ነገር ላይ መቆም ሳይሆን ያንን እንዴት ላባዛው እችላለሁ፣ ሳባዛው በዛ ውስጥ የሚመጣው financial security, peace of mind ምንድን ነው ነው ያ የራስሽን ገንዘብ ስታስገቢ ነው እንግዲህ እና ከጉልበት ጋራ ከጊዜ ጋራ የሚመጣ ነው። የዚህን ሀገር ደግሞ ስናየው ትንሽ ነገር አስገብተሽ 100 ብር አምጥተሽ ለምሳሌ 100,000 ብር secure የሚያደርግልሽ አንድ ድርጅት ስታገኝ in case of anything ስትወጪ ስትገቢ ያንን 100,000 ብር እያሰብሽ የራስሽ ያልሆነውን አንድ ነገር ደንቀፍ ሲል በ list ኡ መሰረት 90,000 ብር ድረስ ልትቀበይ የምትችይበትን ነገር ትፈጥሪያለሽ ማለት ነው። ስለዚህ
Retirement ላይ ሌላ ጠይቅሽ፣ ሰዎች avoid ማድረግ ያለባቸው expenses፣ አሁን ለምሳሌ 65 ዓመቴ ነው፣ በቃ 70 ዓመቴ ነው፣ retire ላረግ ነው የሚሉ ሰዎች avoid ማድረግ ያለባቸው ምን አይነት expense ኦች ናቸው?
እነዚህ ነገሮች ልክ መጀመሪያ ላይ save ሲያደርጉ የነበረው የ needs እና የ wants list ኦች በደንብ መረጋገጥ አለባቸው። ሰዎች ለምሳሌ በፊት በሚሰሩበት ጊዜ ያ 30% ኡ ወደ entertainment፣ ወደ ተለያዩ ነገሮች ይሄድ ነበረ። ዛሬ ደግሞ retire ከተደረገ በኋላ እነዛን ነገሮች ትቀንሻቸዋለሽ። ፈልጋቸው ነበረ ብለሽ ልብስ ሊሆን ይችላል፣ የተለያዩ brand ቦርሳዎች ሊሆን ይችላል፣ የለመድሻቸው የተለያዩ ሬስቶራንቶች ሄዶ መመገብ ሊሆን ይችላል። እነዛን ነገሮች መቀነስ መቻል አለባቸው እና ያንን በማያደርጉበት ጊዜ የሚገርምሽ ነገር በጣም ብዙ calculate አድርጌ ያመጣኋቸው ቁጥሮች አሉ እንደውም። እና ለምሳሌ አንድ ሰው weekly dinner የሚወጣ ከሆነ ባልና ሚስት ሆነው እና እያንዳንዳቸው 50 50 ብር የሚከፍሉ ከሆነ በወር 200 ብር ነው ማለት ነው። ያንን average return ኑ 5% የሆነ ነገር ላይ ቢያስገቡት በ10 ዓመት ውስጥ ወደ 31,186 ነው። Just ሬስቶራንት ብቻ ማለት ነው። በ retirement ጊዜያቸው ድሮ የሚያጠፉት የነበረውን cable TV ሊኖራቸው ይችላል። በ local ቴሌቪዥን okay የሚሆኑ ከሆነ news ለመስማት ብቻ እንጂ ሌላው ነገር አሁን የማያስፈልጋቸው ከሆነ ያ ነገር 80 ብር በወር የሚያወጡበት ከሆነ ለኬብል እሱንም ደግሞ በ10 ዓመት ስታየው ወደ 12,474 አካባቢ ማለት ነው። ሌላው movie የሚገቡ ከሆነ 32 ብር per person የሚያጠፉ ከሆነ እነዚህ ሰዎች 64 ብር አለ ማለት ነው በወር። እሱን ስታስቢ ወደ 9998 ሆነ ማለት ነው። እና daily ደግሞ ሎተሪ መጫወት ብዙ ሰዎች ሲያረጁ የዚህ ሀገር ባህላቸው ስለሆነ 30 ብር በወር ቢያደርጉ እሱ ራሱ ወደ 4678። በጠቅላላ ግን within next 10 years አንድ ሰው ዛሬ retire አድርጎ ድሮ የሚያደርገውን ነገር አመጣጡ የገንዘቡም ደግሞ limited ስለሆነ በጀት አድርጌ ልኑር ቢል በ10 ዓመት ውስጥ 58,336 ዶላር save አደረገ ማለት ነው። Needs ና wants ን ግን ሳይለይ ድሮ የሚያደርገውን አድርጌ እቀጥላለሁ ቢል social security is in question right now።
በተለይ ብዙ benefit የሌለው company የሚሰራው፣ ምክንያቱም እዚህ ሀገር አቁሟል company ዎች፣ እንደ ድሮ pension ምናምን ነገር የለም። So ታክሲ ሊነዳ ይችላል አንድ ሰው ወይም ትንሽዬ ሱቅ ውስጥ ሊሰራ ይችላል አንድ ሰው እና retirement የሚደርስ ስለማይመስላቸው ቁጭ ብለው እነዚህን የዛሬን expense ኦች አያስቧቸውም ያሉት። እና ለሁሉም አይነት ስራ ላለው ሰው ግን ፕላን ከተደረገ ነው የምትይው አንቺ። ዋናው ፕላን መደረጉ ነው፣ research ማድረጉ ነው፣ ምን ላይ invest ላድረግ ማለት ሆኖ ያለሽ misconception። አንቺ እንግዲህ ህብረተሰባችን ውስጥ ብዙ ትሰሪያለሽ። ብዙ ስለ ሰው ስለ retirement ያለው ያልተስተካከለ አመለካከት ይሄ ነው ብትይ ምን ትያለሽ?
አታስቸኩለኝ የሚለው ነው። አታስቸኩሉኝ፣ ገና ነኝ፣ 40 እኮ ነኝ፣ አታስቸኩሉኝ እንጂ 50 ነኝ የሚል ንግግር አለ። አታስቸኩሉኝ ሳይሆን በጣም አርፍደናል። እነዛን ነገሮች እኔ ለምሳሌ በየሳምንቱ በጋራ ወይም ደግሞ በየቀኑ schedule አድርገው anytime ምንም cost ሳያረጋቸው ያሉትን ነገሮች ቁጭ ብለን ለሰዓት፣ ለ2 ሰዓት ለምናምን እንማራለን። ምንም cost የሚያደርጋቸው ነገር የለም። ግን ያንን ሰምተው እንዲያደርጉት አይደለም፣ ሰምተው ማመሳከር የሚችል ዜጋን ነው ማፍራት የምፈልገው። ጠያቂ፣ አዋቂ፣ ተጠቃሚ ዜጋ ነው ማፍራት የምፈልገው። ስለዚህ the best ነው፣ እዚህ ጋ ነው ማድረግ ያለብህ፣ ይሄ ነው የሚለው ኢንዱስትሪውም አይፈቅድም። ግን ሰዎች ህልማቸው ልክ እንደ ጣት አሻራቸው የተለያየ ስለሆነ እንደየህልሙ ልክ እንዳመመን አይነት ዶክተር prescription እንደሚሰጠው ያንን prescription እስኪያገኙ ድረስ የተለያዩ research ኦችን ማድረግ አለባቸው።
ማድረግ ይመረጣል። እንደ ድሮ ደግሞ ሀገራችን እንደውን ልጅ ወለድኩት ይጦረኛል የሚለው ነገር እሱ አስተሳሰብ መቆም አለበት። 1000% ነው አይደለም? ምክንያቱም ልጆች የራሳቸውን ኑሮ ለማሸነፍ እንግዲህ ዓለም ተቀይራለች በጣም፣ እንደ ድሮ አይደለም። እናትና አባት ቤት ቁጭ አርጌ ጦራለሁ የሚባልበት ጊዜ አይደለም ያለ ነው እና ስለዚህ ወላጅ እናትና አባት እንግዲህ ለራሳቸው ምን ያስፈልገኛል የሚለውን ማሰብ ያለባቸው አሁን ነው ማለት ነው።
በጣም፣ ምክንያቱም cultural shift አለ እዚህ ጋር። እኛ የመጣንበት እኛ ባንክ ነን፣ ለቤተሰቦቻችን የሚደረገው እናደርጋለን፣ የእኛ generation ማለት ነው። የእኛ ልጆች ግን ሰው ሞቶ በቅርብ ጊዜ እንዴ እንደዚህ ልጆቹ ምናምን ተቸገሩ ከቤት ወጡ ያልሽኝ ኢንሹራንስ የሚባል አለ አይደል እንዴ? ስለ እኔ ስራ አይደለም እኮ፣ ልጄ የ17 ዓመት ልጅ ኢንሹራንስ ምናምን አላረጉላቸውም ማለት ነው። እና እነሱ ከኛ ቀድመው ሄደዋል፣ ተጠብቀናል ብለው ነው የሚያስቡት። ግን ወላጅ አልተዘጋጀም። በአብዛኛው ብዙ ሰው አንደኛው ቤተሰብ ሲያርፍ፣ በተለይ breadwinner ኡ ከሆነ totally በቃ ከ hero ወደ ዚሮ ሰው ሲሄድ ታየዋለሽ።
And like አንዳንድ ጥፋት ደግሞ ያየሁት እኔ በራሴ ቤተሰቦችም ውስጥ ያየሁት ነገር ነው ይሄ። ለልጆቻቸው ከቤታቸው mortgage እንትን equity ውን ከቤታቸው አውጥተው ተበድረው ኮሌጅ አስተምረው ሳያስቡት እነሱ ወደ 60 ዓመት ምናምን ተጠግተው በእዳ ላይ እዳ ሆነው ሰውየው ከስራ ወጥቶ ቤታቸውን መሸጥ ነበረባቸው። ያል በዜሮ ማለት ነው። አፓርትመንት ገብተው ምንም ነገር ለ retirement ኣቸው save ሳያደርጉ ለልጃቸው እንደዛ አድርገው ማለት ነው። ስለዚህ ይሄ ነገር መቆም አለበት።
መቆም አለበት። ጎን ለጎን ማስኬድ እንችላለን የልጆቻችንንና የእኛን ነገር በዛ በ50 30 20 rule መሰረት በዛ መጓዝ እንችላለን። ልጆቻችን ይሄን ያደርጉልናል ብለን የምንል ከሆነ ለሰላምታም ላናገኛቸው እንችላለን። መጀመሪያ ነገር እዚህ ሀገር ልጆቹ በ life insurance ስር የተጠበቁ ስለሆኑ 25 30 ሲሆኑ ሲመጡ ባልም ፈልጋ ወይም ሴቷ ተጠይቃ ወይም ወንዱ ተጠይቆ ሲመጡ መጀመሪያ ነገር የሚጠይቁት credit history ው ምን አይነት ነው፣ ምን አይነት ነው፣ የእሷ life insurance አላት ወይ፣ financially stable ነች ወይ ነው እንጂ መጥታ እኔ ላይ ወድቃ ትሰብረኛለች ወይም እሱም መጥቶ እኔ ላይ ይሰብረኛል የሚለው ነገር መጽሐፋቸው ላይ የለም። ከዛ ውጭ ደግሞ unprepared የሆኑ mother-in-law እና father-in-law አሉ ብለው አያስቡም። ብዙ ሰው ሀዲዱ ላይ ገብቶ እዛው በመስመሩ ስለሚሄድ፣ ስለዚህ ዛሬ እንደውላለን ከዘራ እንላለን፣ ነገ እንደውላለን ዊልቸር እንላለን፣ ተነገ ወዲያ እንደውላለን prescription እንላለን፣ ከዛ ወዲያ doctor appointment አለ፣ ከዛ ወዲያ እንደውም ብቻህን እንዳትቀመጥ ተብያለሁ፣ እንዳትቀመጭ ተብያለሁ፣ ሚስትህን ወይም ባልህን ትተህ ከኔ ጋር መቀመጥ አለብህ፣ እንዲህ ይህን ሁሉ አድርጌ አሳድጌ የሚል ነገር አለ። ያ ጠቅላላ እነሱንም ሊያሳጣን ስለሚችል በጊዜ financial literacy አስፈላጊ መሆኑን አምነን ተምረን ያለምንም ግፊት፣ ምክንያቱም አንዱም ህብረተሰቡ እዚህ ነገር ላይ እንዳይጠጋ ያደረገው በህብረተሰባችን ውስጥ በቃ የተለያየ እንደ pyramid scheme አይነት ነገር ተጀምሮ በዛ ውስጥ በተለያዩ እምነት ቤቶች ውስጥ፣ በማህበር፣ በአገር ልጅ፣ በትምህርት ቤት alumni ምናምን በነዛ ቦታዎች ላይ ስታንዳርዱን ያልጠበቀ presentation ተሰጥቶ ብዙዎች ገንዘብ አጥተዋል። ስለዚህ ያው ነው የሚል ነገር የሚያሸማቅቅ ነገር መጥቶባቸዋል። ያ ነገር ግን ትክክል አይደለም። መጎዳት ያለ ነው። ሳናቅ ስንቀር ጠያቂ አዋቂ ተጠቃሚ በማንሆንበት ጊዜ ያለ ነው። ግን የኢንዱስትሪውን ስታንዳርድ ምን እንደሚጠይቅ፣ ምን እንደሚታይ፣ መቼ እንደሆነ የምናገኘው፣ መቼ ልንወስድ እንችላለን። ብዙ ሰው ለምሳሌ ሀገሬ ለመሄድ ስላሰብኩኝ ነው ቤት የማልገዛው፣ ሀገሬ መሄድ ስላሰብኩኝ ነው financial product የማልጠቀመው ይላል። እነዛ ነገሮች የትም ሆነን ልንጠቀምባቸው እንችላለን። እየሰራን አይደለም እንዴ? መንግስት tax እየቀረጠ አይደለም እንዴ? Social security እኮ የትም ዓለም ላይ ሄደሽ ባለው system method መሰረት በኤምባሲም ይሁን በምትቀበይበት መንገድ እየተቀበልሽ የምትቀጥይው ነው እስክትሞቺ ድረስ። ስለዚህ product ኦቹ እንደዛ ማየት ያስፈልጋል።
በጣም ደስ ይላል። በጣም ይዘሽ የመጣሻቸው መጽሐፍቶች አሉ። በተለይ ስለ retirement ማንበብ ለሚፈልግ ሰው recommend ታደርጊልናለሽ? ሰው የት ማግኘት ይችላል እነዚህ መጽሐፎች?
Well, መጽሐፎች አሉ፣ ብዙ መጽሐፎች። Retirement Miracle በፓትሪክ ኬሊ የተጻፈ ነው። አማዞን ላይ ገብተው መግዛት ይችላሉ። Stress Free Retirement በጣም ብዙ ሰዎች 401(k) ያቸው ላይ ወይም deferred የሆኑ account ኦች ኖረዋቸው እነዛን እንዴት ወደ ተለያዩ performance ኣቸው ጥሩ ወደ ሆኑ annuity ዎች እንዴት ማዞር እንደሚችሉበት ነው። Index Universal as Soon as Possible የሚል፣ ይሄ ደግሞ tax ን አስወግዶ ገንዘብን ማጠራቀም እንዴት እንደምንችል ነው የሚያሳየው እና ይሄ ደግሞ Retirement Myth ይላል፣ በፓትሪክ ኬሊ ነው። እንዲሁም ደግሞ Power of Zero የሚል በጣም powerful የሆነ በዴቪድ መክናይት የተጻፈ መጽሐፍ አለና እነዚህ ነገሮች እጅግ በጣም ብዙ CPA ዎች የሚናገሯቸው ነገሮች አሉ። እነዛን ነገሮች በምናደርግበት ጊዜ ከ tax ወደፊት ከሚመጣው የ tax bracket እና የ market risk ልንገላገል እንችላለን። ስለዚህ አስፈሪዎቹን ነገሮች ዛሬ take care ካደረግናቸው የምንፈልገውን አይነት financial freedom create ልናደርግ ስለምንችል ብዙ አይነት product ኦች ስላሉ እሄዳለሁ፣ እዚህ ሆኛለሁኝ ወይም እንዲያረጋለሁ የሚለውን ሁሉ ለሁሉም መልስ አለው። Anyway የተሰራ system ላይ ነው ያለ ነው እና ተጠቀሙ ነው።
ልክ ነው። ማአት ነው ያለው፣ ማአት information አለ። So እንግዲህ የቲን ማግኘት የምትችሉ yetifinancial.com
And yetifinancial.info information በሙሉ እዛ ላይ ያለ፣ product ኦችም አሉ።
አደራ፣ information power ነው ብለናል። በዚህ ላይ ሁላችንም ማሰብና መዘጋጀት አለብን። እዚህ ሀገር የምትኖሩ 401(k) company ያችሁ offer የሚያደርግ ያንን opportunity የማትወስዱ ሰዎች በጣም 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 እየራሳችሁን እየጎዳችሁ ነው። ብዙ አይነት options አለ። አገራችንም ውስጥ የተለያዩ ኦፕሽኖች አሉ ለዚህ ነገር save ማድረግ የምንችልበትና አደራ neglect አታድርጉት ይሄን ነገር ማለት ነው። እስቲ ከረፍት ቆይታችን በኋላ ደግሞ ሌሎች እንግዶች ጋብዤላችኋለሁ። ከእነሱ ጋር ቆይታ እናደርጋለን። የቲ፣ thank you very much።
በጣም አመሰግናለሁ ሄለን። Thank you so much።
Thank you። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። የ Retirement ወይም የጡረታ ፕሮግራማችንን እየቀጠልን ነው። አሁን ደግሞ ሁለት እንግዶች ጋብዤላችኋለሁ በዚህ በ retirement ጉዞ ውስጥ ያሉ። መጀመሪያ ዶክተር ተስፋዬ ቢፍቱ ከኒው ጀርሲ፣ ልክ ነኝ አደለ? በ Zoom ለ36 ዓመታት በላይ Merck and Company የሚባለው pharmaceutical company director፣ principal scientist፣ distinguished senior investigator ነበሩ። እንግዲህ በጣም ብዙ የተለያዩ ከ70 በላይ manuscript እና book chapters publish አድርገዋል። ወደ 65 በላይ የሚሆኑ international እና US patent inventor እና co-inventor ናቸው። በተጨማሪም ደግሞ በተለያዩ ዩኒቨርሲቲዎች lecture ያደርጋሉ ወይም adjunct professor ናቸው። እዚህ አሜሪካን ሀገርም እንደ ጀፈርሰን ዩኒቨርሲቲ፣ State University of New York፣ ኦሃዮ ዩኒቨርሲቲ፣ ጣሊያን ሀገር፣ ፈረንሳይ፣ ስዊድን፣ ፖርቹጋል medicinal chemistry እና therapeutics ን በተመለከተ lecture ያደርጋሉ። በተጨማሪም ደግሞ I'm sure በጣም ደስ የሚላቸው የእሳቸው ትልቅ ስራ መስለው የሚያስቡት የሚመስለኝ አገራቸውም ውስጥ ማገልገል ችለዋል። አዳማ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ በጣም ብዙ የስራ ልምድ ያላቸው ሰው ናቸው። እንግዲህ በሌላ ፕሮግራም ከዶክተር ተስፋዬ ጋር ወደፊት ስለ ህይወት ጉዟቸው ቆይታ እንደማድረግ አልጠራጠርም። እንኳን ደህና መጡ ዶክተር ተስፋዬ።
እግዚአብሔር ይስጥልኝ።
ሁለተኛ እንግዳዬ ደግሞ ወይዘሮ መሰረት ስፕሪንገር ከካሊፎርኒያ ለ35 ዓመት public health nurse ነበሩ ወይዘሮ መሰረት እና ደግሞ supervising nurse ም ነበሩ። ወደ 35 ዓመት በላይ experience አላቸው as a public health nurse። እሳቸውም retire ያደረጉት በ2018 ላይ ነው እና የሁለቱም የወይዘሮ መሰረትም የዶክተር ተስፋዬም የ retirement ጉዞ የተለያየ ጉዞ ነው እና ከነሱ ህይወት ከነሱ ተሞክሮ እንማራለን ብዬ በማመን ነው። ሁለታችሁም እንኳን ደህና መጣችሁ። ዶክተር ተስፋዬ ከእርሶ ልጀምር። ትንሽ እንተዋወቆት፣ ስለ እርሶ እኔ ካልኳት ጨመር አድርገው ቢነግሩን ደስ ይለኛል።
ጥሩ። ያው እንደተባለው ተስፋዬ ቢፍቱ እባላለሁ። የምኖረው ኒውጀርሲ ነው። ከኒውዮርክ አንድ 50 ኪሎ ሜትር ወጣ ብሎ ፍሪሆልድ የሚባል ከተማ ውስጥ ነው። ባለቤቴ ትርሲት ታደሰ ትባላለች። ሁለት ወንዶች ልጆች አሉን። አንደኛው ትልቁ ሞዋ ይባላል። በፋርማሲ ነው ዶክትሬቱ። ኢንሹራንስ ኩባንያ ውስጥ ነው የሚሰራው። ሁለተኛው ልጃችን ቢኒያም ይባላል። ቢኒያም ደግሞ የህግ ሰው ነው። በህግ ነው ዶክትሬቱን ያገኘው። ያው እናንተው አካባቢ Department of Commerce ነው የሚሰራው። የተማረውም እዛው ነው። ጆርጅ ታውን ዩኒቨርሲቲ ውስጥ ነው ትምህርቱን የጨረሰው። በዚህ ላይ እግዚአብሔር ሁለት የልጅ ልጆች ሰጥቶናል። ትልቅ ሴት ልጅ አለች ሞራያ የምትባል 5 ዓመት፣ የእሱ ታናሽ 1 ዓመት የሆነው ካሌብ የሚባል አለ።
ደስ ይላል በጣም። ወይዘሮ መሰረት እስቲ እንተዋወቁት ትንሽ እርሶስ?
መጀመሪያ አንቺን ላመሰግንሽ እፈልጋለሁ እዚህ show ሽ ላይ ስለጋበዝሽኝ እና opportunity ም ስለሰጠሽኝ እግዚአብሔር ይስጥልኝ እላለሁ። እኔ ከቤከርስፊልድ ነኝ፣ ቤከርስፊልድ ካሊፎርኒያ። እንዳልሽው ስሜ መሰረት ስፕሪንገር ነው። እዚህ ቤከርስፊልድ ለ 40 plus years ኖሬያለሁ። ትምህርት ቤት የሄድኩት፣ ኮሌጅ የሄድኩት፣ graduate ያደረኩት፣ nursing degree ን ያገኘሁት እዚህ ነው። አንድ ልጅ አለችኝ፣ ሴራ ስፕሪንገር ትባላለች። Journalist ናት። እሷም of course ሁለት ልጆች ሴቶች፣ የእህቴን ልጆችም ልጆቼ ነው ምላቸው። ውድነሽ ይልማና ኒኒ ይልማ የሚባሉ ልጆች አሉኝ። እዚህ በኖርኩበት ጊዜ በጣም ደስ ብሎኝ ነው የኖርኩት። ከዚህ ነው retire ያደረግኩት።
ደስ ይላል በጣም። እንግዲህ ቅድም ትንሽ እንደጠቀስኩት የሁለታችሁም የ retirement መንገድ በጣም የተለያየ መንገድ ነው። ዶክተር ተስፋዬ የእርሶ እስቲ retire ያደረጉት fully በ2016 በፈረንጆች አቆጣጠር ነው አደለ? እስቲ ስለዛ ራሱን የቻለ ታሪክ አለው retire አደራረጎ እና ስለዛ ትንሽ ቢነግሩን ደስ ይለኛል።
ጥሩ፣ እንግዲህ የኔ ረዥም ነው ታሪኩ፣ ግን ከዛ በፊት እኔም እንዳለፈው ተናጋሪ እዚህ show ላይ በመጋበዜ እጅግ በጣም ከፍተኛ ምስጋና አለኝ። አልፎ አልፎ ይህን show አየዋለሁ። በጣም የሚያዝናናም በጣም የሚያስተምርም show ነው። ስለዚህ እግዚአብሔር ይስጥልኝ፣ በጣም ምስጋና አለኝ።
አመሰግናለሁ።
ወደኋላ ልመለስና እንግዲህ ወደ retirement እኔ አሜሪካ ከመጣሁ 51 ዓመቴ ነው።
አሁን የ71 ዓመት ሰው ነኝ እና በ early age ነው የወጣሁት። ከመጀመሪያው ጀምሮ በአጭሩ እንደው ለማስረዳት ቢሞከር የተወለድኩት አንድ ትንሽ ከተማ ውስጥ ነው፣ አጋሮ የምትባል ከአዲስ አበባ 350 ኪሎ ሜትር ርቃ። ዶክተር አብይም የተወለደው እዛ ነው፣ የተወለዱት እዛ ነው። አጋሮ የቡና ከተማ ናት፣ በጣም የታወቀች፣ የተለያየ ሰው ከአማራው፣ ኦሮሞ፣ ጉራጌው የተለያየ ህዝብ መጥቶ የሚነግድበትና የሚኖርበት ከተማ ነው። እስላምና ክርስቲያኑም እኩል በደስታ የሚኖርበት ሀገር ነው እና elementary school ኤን እዛ ነው የጨረስኩት። ወዲያው እንደጨረስኩ ግን ያው የሄድኩት high school ነው። በዛ ጊዜ፣ በእኛ ጊዜ የዛሬ 50 ዓመት በጣም ጥሩ የሚባለው ትምህርት ቤት ጀነራል ዊንጌት የሚባል ትምህርት ቤት አለ። እዛ ነበር የሄድኩት። ግን እዛ እንዳለሁ መስኮቦቹ አንድ ፖሊቴክኒክ የሚባል ስለከፈቱ፣ አሁን የማስተምርበት ትምህርት ቤት ነው፣ እና በዛ የተነሳ ጀነራል ዊንጌትን ትቼ ወደዛ ሄድኩ። ከዛ እንግዲህ ወደ አሜሪካ መጣሁ። እዚህ ደግሞ ያመጡኝ የቀድሞ የሚቺጋን congressman ፖል ታድ የሚባሉት ናቸው። ሚቺጋን ከተማርኩ በኋላ በመካከሉ ለ2 ዓመት ኢትዮጵያ ሄጄ ያገለገልኩ። ዩኒቨርሲቲ መጀመሪያ graduate school ኡ ሲጀመር እነ ዶክተር ብርሃኑ፣ ኤርሚያስ መኮንን፣ ቴዎድሮስ ጋር ሆነን የመጀመሪያን graduate school ከፈትን እና ከዛ ተመልሼ እንግዲህ መርክ መጣሁ። ቅድም እንደገለጽሽልን ለ36 ዓመት ያህል መርክ ነው ያገለገልኩት። ከዛ በኋላ በ2013 ነው እንግዲህ መጀመሪያ retire ያደረኩት። ይህም እንደተባለው እድሜን በሙሉ 50 ዓመት እዚህ ስላላሳለፍኩ ትንሽም ጊዜ ቢሆን እስቲ ወደ ሀገር በጣም እንደው ሳልጃጅ ሄጄ ትንሽ ላገልግል በሚል ሀሳብ የተነሳ ነበር። አዳማ ዩኒቨርሲቲ ደግሞ እንትን ነበር። አዳማ ዩኒቨርሲቲ ደግሞ የፕሬዚደንቱ ዶክተር ሊ የሚባል የ South ኮሪያዊ ሰው ነበር እና እዛ ተመልሼ የመድኃኒት ምርመራን ጀምራለሁ በሚል ሀሳብ ነበር የሄድኩት እና ሄድኩ። ዶክተር ሊ እኔና ባለቤቴን ጋበዘን። ስናየው ግን ሁኔታው ምንም ነገር የለም። እኔ ብሄድ ህንፃ የለም፣ መሳሪያ የለም፣ ሰውም የተቀጠረ የለም። ስለዚህ ብሄድ ምንም ዋጋ ስለሌለው ጊዜ ስጠኝና በሚል ተመልሼ መጣሁ። መርክ በ2013 retire ሳደርግ የስራ አለቃ የነበረው ሰውዬ ከ30 ዓመት በላይ አብረን የሰራን ስለነበረ በፈለግክ ጊዜ ስትመለስ ንገረኝ ብሎ ነበር እና ከዛ በኋላ አንድ ቀን በ midnight ላይ ሄጄ ለሰውየው ያውና ሰኞ እሑድ ማታ ነው ትዝ ይለኛል፣ ወደ ስራ መመለሴ ነው ሰኞ ብዬ ተመልሼ ገባሁ።
ወይ ጉድ! Retirement ኡን በቃኝ ብለው።
ምክንያቱም ready አልነበርኩማ። ይሄ ትምህርት እንዲሆን ነው ለሰው retirement ready መሆን እንደሚያስፈልግ ይህን ሁሉ investigate ሳላደርግ ነው ዝም ብዬ ያረኩት። ለ3 ዓመት ያህል እንደገና ሰራሁ ተጨማሪ። በዛን ጊዜ ውስጥ ህንፃውም ተሰራ፣ ስራውም እንዲጀመር ሆነ። ከዛ በኋላ ተመልሼ ሄጄ ለ2 ዓመት አንድ ዓመት ተኩል ያህል ኢትዮጵያ ነበርኩ። አሁን ያለው ችግር መጥቶ ስራው እስከሚቆም ድረስ።
የእሱ retirement መንገድ ትንሽ ጠምዘዝ ያለች ነበር ማለት ነው። ጀምረው ወጣ አሉ ማለት ነው። እስቲ ጠይቀውታለሁ more ስለዛ። ወይዘሮ መሰረት ወደ እርስዎ ልምጣ። የእርሶስ retirement እንዴት ነው? 2018 አስበውበት በደንብ ፕላን አድርገውት ነው የገቡበት ወይስ በቃ ደርሷል ጊዜው ልውጣ ብለው እንዴት ነው?
የእኔ ደግሞ initially መጀመሪያውንም ነርስ መሆን ትልቅ ነገር ነበር ለእኔ። ፈልጌ ከልጅነቴም ጀምሮ ከሰው ጋር interact ማድረግ ወዳለው፣ ሰውን መርዳት ወዳለው፣ ሰው ያለበት አካባቢ መሆን ፈልጋለሁ። በዛ የተነሳ ነርስ ሆንኩኝ። እዚህ ሀገር የመጣሁት በ as a foreign student፣ በ foreign student visa ነው የመጣሁት። ቀጥ ብዬ ትምህርት ቤት ገባሁኝ እና ዲግሪን ካገኘሁ በኋላ እንደምታውቂው የ nursing profession ብዙ facet አለው እና bedside nursing ን ሳይሆን የመረጥኩት public health nursing ን መረጥኩኝ። Public health nursing እንደምታውቂው ብዙ all levels of practices ነው የሚሰራው። የአንድ group of population ሳይሆን ከደሃውም ከሀብታሙም in between ካሉት ሰዎች ጋር ነው የሚሰራው እና እግዚአብሔር ምኞቴን ፈጽሞልኝ ይሄንን career አግኝቼ በዚህ field participate አድርጌ ከ community ው ጋራ እና ከ community agency ጋራ ሰርቼ ምፈልገውን ሰውን በዚህ ስለሆነ መርዳት ምፈልገው፣ ወደፊትም ኢትዮጵያ ሄጄ ይሄንን public health directly ባይሆንም ከሰው ጋር ከ community ው ጋር ሰርቼ focus ኡን health care አድርጌ ለማድረግ ስለምፈልግ የምፈልገውን ነገር ነው ያደረግኩት። እና finally የምፈልገውን ነገር ካደረግኩኝ በኋላ retire አደረግኩኝ 2018።
እስቲ አጠር ያለች ረፍት ወስደን እንመለሳለን። ከኛ ጋር ቆዩ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ዶክተር ተስፋዬ፣ ወደ እርስዎ ልምጣ። Retire ከማድረጎ በፊት እንደው በጣም smart የሆነ ጥሩ የሆነ decision፣ ይህንን ነገር በማድረጌ ደስ ብሎኛል የሚሉት ነገር አለ? ራስዎን ለ retirement እንዴት አዘጋጁ? ምክንያቱም retirement financial ነገር ብቻ ሳይሆን አብሮት የሚሄዱ ብዙ ነገሮችም አሉ። እርስዎ የሰሩበት company፣ I have no doubt Merck and Company ጥሩ የ retirement plan ይኖረዋል። ከዛ ውጭ ግን በራሴን ያዘጋጀሁት ነገር አለ ቢሉ ምንድን ነው?
ቅድም እንዳልኩት 2013 ላይ retire አድርጌ አለመዘጋጀቴን ሳውቅ ተመልሼ ወደ ስራ መጣሁ። በዛ በ3 ዓመት ጊዜ ውስጥ ግን ደንበኛ ዝግጅት ነው ያደረግኩት። ልክ አሁን በደንብ አድርገሽ እንደገለጽሽው ለ retirement ገንዘቡ ብቻ አይደለም። እንደተባለው እዚህ ሀገር ለ50 30 ዓመት ከተሰራ በኋላ ገንዘቡ ዋናው primary ነገር አይደለም ለ retirement። እና በዛ ጊዜ የተገነዘብኩት ምንድን ነው፣ ይህን 3 ዓመት ስሰራ Merck ለ retirement ኡ ስዘጋጅ ማለት ነው፣ ዘጠኝ የተለያዩ ነገሮች እንደሚያስፈልጉ ነው ያወቅኩት። አንደኛው ነገር የ retirement ጊዜ የማስተማር ጊዜ ወይም የመማር ጊዜ ነው። ማለት ምንድን ነው? ብዙ ዓመት ያካበትነው እውቀት አለ እና ስለዚህ ያንን ሄዶ ማስተማሪያ ጊዜ ሊሆን ይችላል። በሌላ በኩል ደግሞ እድሜ ልካችንን ስንመኘው የነበረው ነገር አለ። ለምሳሌ እኔ ፒያኖ መማር እፈልግ ይሆናል እና retirement ጥሩ ጊዜ ሊሆን ይችላል። ስለዚህ የመማሪያም የመማሪያም ጊዜ ስለሚሆን ያንን ነገር በደንብ አድርጎ የማሰቢያ ጊዜ ነው። ሁለተኛው እድሜያችን እየጨመረ በሄደ ቁጥር እንግዲህ ድካሙም ጤናውም ጥሩ እየሆነ አይሄድም። ስለዚህ ከጤና ጋር ደግሞ የተያያዘ ዝግጅት ያስፈልጋል። ይህ ማለት ምንድን ነው? ስፖርት ማህበር ውስጥ መግባት ወይም የስፖርት አንዳንድ ፕሮግራሞች ማዘጋጀት። በሌላ በኩል ይህን ሁሉ ዓመት ሰርተናል። ስለዚህ ለመዝናናት ደግሞ ትንሽ ጊዜ ማሰብም ያስፈልጋል። ስለዚህ በምን አይነት የመዝናናት ሁኔታ ነው ጊዜያችንን የምናሳልፈው የሚለው ነገር ደግሞ አንዱ ነገር ነው። አሁን ለምሳሌ ይህን በሚመለከት ከባለቤቴ ቤተሰቦች ጋር ተያይዘን አንድ በጣም ጥሩ ጊዜ ያሳለፍንበት ሁኔታ አለ። ከዛ በኋላ ሃይማኖትም አለ። ምናልባት ድሮ በስራ ላይ ተያይዘን ስለ ሃይማኖታችን ስለ እንደዚህ አጥብቀንም ላናስብ እንችላለን። አሁን ግን ወደዛ ወደ መጨረሻው እድሜ ስንደርስ እሱንም አጥብቆ ማሰብ ያስፈልጋል። የመጨረሻ ማረፊያችንን ቦታ መዘጋጀቱ አንድ ትልቅ ነገር ነው። ሌላው ከስራ ጋር የተያያዘ ነው። Retirement ማለት አንድ ሰው አልሞተም፣ በህይወቱ አለ። ስለዚህ ትንሽም ቢሆን መስራት ይችላል። ድሮ ሲመኝ የነበረው ነገር በተለይ ካለ በእኔ በኩል ማስተማር ነው አንዱ ነገር እና እሱ ነው። ሌላው የገንዘብ ጉዳይ ነው። ቅድም ተናግረናል። ያው በአሜሪካ ሀገር ችግር አይሆንም። ሌላው የቤት ጉዳይ ነው። ምክንያቱም አንዳንድ ጊዜ በስራችን ጊዜ ልጆች አሉ፣ ቤት አለ፣ ትልቅ ቤት ውስጥ ምናምን ውስጥ ነው የምንኖረው እና ስለዚህ በ retirement ጊዜ ያ ሁሉ ጣጣ ያስፈልጋል ወይ ብሎ የት መኖር እንደሚያስፈልግ መወሰንም ያስፈልጋል። አሁን ለዚህ ስንል እኛ ምንድን ያደረግነው፣ አዲስ አበባ አንድ ትንሽ አፓርትሜንት ካዛንቺስ ገዛን። በጣም ትንሽ ናት፣ ግን ጥሩ ነው በጣም ሄደን የምናርፍበት። ሌላው ደግሞ ከሰው ጋር ያለው ግንኙነት ነው። አሁን እንደ ድሮ የስራ ጓደኛ ምናምን አይኖርም። ምክንያቱም ውጭ ነው ያለነው። ስለዚህ ጓደኞቻችንስ እነማን ናቸው? ከማን ጋርስ ነው ጊዜያችንን የምናሳልፈው? ይሄ ሌላው ነገር ነው። ያ 3 ዓመት ያሳለፉበትን ነው የምገልጸው። በዚህ እኛ አሁን ያደረግነው ምንድን ነው? ለ30 ዓመት አብረን የቆየናቸው አንድ እድር አለን፣ 18 ቤተሰብ ያለው። ስለዚህ ያንን የበለጠ አጠናከርነው ማለት ነው። የመጨረሻው እንግዲህ ያለንን community ያችንን አካባቢያችንን እንዴት አድርገን እንርዳ ነው። ያን እንዳልኩት እድሩም አለ በአንድ በኩል፣ በሌላ በኩል ደግሞ ሌላ አይነት charity ዎች አሉ ማድረግ የሚገባን። ስለዚህ እነኝን ሁሉ ለማድረግ ያ 3 ዓመት በጣም በጣም
በጣም ትልቅ ዝግጅት ነው። በጣም በጊዜውን በደንብ እንደሚጠቀሙበት ያሳያል። ወይዘሮ መሰረት፣ ወደ እርስዎ ልምጣ። እርሶስ ራስዎን እንዴት አዘጋጁ? Retire አድርገው እንደገና ደግሞ ወደ ስራ ተመልሰው ነበር። አንደኛ ለምን፣ ሁለተኛ ደግሞ ምንስ እያደረጉ ነው? እንዴት ራስዎን አዘጋጁ? What's the smartest thing ያደረግኩ ቢሉ ለ retirement ምንድን ነው?
ለ retirement መጀመሪያውኑ county government ውስጥ ስገባ እና public health nursing arena ውስጥ ስገባ already ለ retirement እያሰብኩኝ ነበረ። Benefit ኡን አይቼ ነው። Private entity ውስጥ ሳልገባ county government ውስጥ ገባሁኝ ለ retirement ready እንዲያደርገኝ። እና በምሰራበት ጊዜ already retirement ኤን በማሰብ assisted living for elderly, residential care facility for elderly ይሉታል። እሱን establish አደረኩኝ። ከእህቴ ጋር ተነጋግረን ከፈትን አንድ። ይሄንን ያደረግኩት directly ለመስራት ሳይሆን retire በማድረግበት ጊዜ ትራንዚት ለማድረግ ብዬ ነው። እሱን አዘጋጅቻለሁ። ሌሎቹም ነገሮች በ workforce ባለሁበት ጊዜ ለመስራት ማልችለውን ነገር በሙሉ list down አድርጌ፣ ለምሳሌ community ን ለመርዳት የዚህን ሀገር ብቻ ሳይሆን ኢትዮጵያ ሄጄ እንዴት እንደማደርግ እሱን አይነት ነገር አስተካክዬ ነበረ። ሌሎቹ ደግሞ ብዙ coalition አለ የኢትዮጵያም ውስጥ ያለ የ orphanage፣ በ school project ውስጥ የሚሰሩ ሰዎች፣ እዚህ ሀገር ያስተካከሉ ሰዎች፣ ከነሱም ጋር participate እያደረግኩኝ ኢትዮጵያን ወደፊት ነው ኢትዮጵያን ለመርዳት ፕላን አለኝ፣ አድርጌያለሁ። የ assisted living ኡንም ቢሆን extend አድርጌ ወደፊት ምኞት አለኝ ኢትዮጵያ ውስጥ ለማድረግ። እሱን ነገር ለማድረግ ተዘጋጅቼ ነው retire ያደረግኩት። በጣም ደስ ብሎኝ የምፈልገውን ሰርቼ public health ውስጥ satisfied ሆኜ ነው retire ያደረግኩት። ግን retire ካደረግኩኝ በኋላ 2018፣ በ2019 was private healthcare organization approach ያደረገኝ program nursing director ሆኜ ለነሱ እንድሰራ። አዲስ ፕሮግራም ነበር እና excited ስለሆንኩኝ ያንን አዲስ ፕሮግራም ፕሮጀክቱን establish ለማድረግ ለ 2 years ያህል ሰርቼ December 31st of this past year 2021 ከዛ retire አረኩኝ። አሁን completely retire አድርጌ assisted living ኡን attend አረጋለሁ፣ እሰራለሁ። ከማኔጀር አለችኝ፣ ከእሷ ጋር እሰራለሁ። በዛ ላይ ደግሞ አባት፣ senior አባት አለኝ። እሱን ከእሱ ጋር more time አጠፋለሁ። ከ family ጋራ፣ ከልጆቼ ጋራ more time አጠፋለሁ። ሌላ activities side ላይ ያደረግኩት፣ retire ሳረግ አረጋለሁ ያልኩት ብዙ ፕሮጀክቶች አሉ። እነሱን አሁን fully retirement creates flexibility እና ያ ስለሚረዳኝ አሁን እነሱን ሁሉ ለማድረግ ready ነኝ።
በጣም ደስ ይላል። ዶክተር፣ እስቲ እሱ ወደ እርስዎ ልምጣና አሁን retirement የሚያስብ ሰው ካለ ወይም መውጣት በግድ ያለበት ሰው ሊኖር ይችላል እና ምክር ብሰጥ፣ ራሳቸውን እንዲያዘጋጁ ምክር ብሰጥ ምን ይላሉ? በተጨማሪም ደግሞ እርስዎም retire ከማድረጌ በፊት ይሄን ነገር ባቅ ደስ ይለኝ ነበር ዛሬ ላይ ሆኜ ወደኋላ ስመለከት የሚሉት ነገር ካለ ሁለቱን ጥያቄ ቢመልሱልኝ ደስ ይለኛል።
ከራሴ experience የተረዳሁት ነገር ምንድን ነው? አንድ ሰው retirement ማሰብ ያለበት ወደኋላ ሆኜ ሄጄ ሳስበው ነው። ጊዜው ሲደርስ ሳይሆን ገና ከመጀመሪያው ቀደም ብሎ ነው። በጣም ብዙ ዓመት የሚጀምረው ገና አሁን በስራ ዘመን ልጆቻችንን መርዳት እንችላለን፣ ሁሉን ነገር ማድረግ እንችላለን። ስለዚህ ምንም ችግር የለም እየሰራን። ግን በ retirement እድሜ ስለማይሆን ገና ከመጀመሪያው አንዱ ትልቁ ነገር ልጆቹን ቦታ ቦታ ማስያዝ የመጀመሪያው ትልቁ ተግባር ነው። ምክንያቱም በዛ እድሜ እንደዛ ማድረግ ስለማይቻል። ሌላ በተረፈ ግን በደንብ አድርጎ ፕላን አድርጎ ቅድም የዘረዘርኳቸው ዘጠኝ ነጥቦች አሉ። ሁሉ ሰው ሁሉን ዘጠኙንም ያስፈልጉታል ለማለት ሳይሆን ከዛ ውስጥ አስፈላጊ የሆኑትን ነገሮች መርጦ አውጥቶ በ retirement ጊዜ ምን እንደሚያደርግ ማወቅ የግድ አስፈላጊ ነው። ብዙ ጊዜ ብዙ ሰው ገንዘቡ ይመስለዋል ትልቁ ችግር፣ በተለይ እዚህ ሀገር ለሚኖር ሰው። እዚህ ሀገር ብዙ አይነት የገንዘቡ የሚመጣበት መንገድ አለ። ከመንግስትም ይሁን ከግለሰብም ይሁን ከመስሪያ ቤትም ይሁን። ግን ጊዜ ያ የቀረው ጊዜ የሚያልፍበት ሁኔታ ግን በደንብ ማሰቡ ጥሩ ነው። ሰውየው የቀረውን የመጨረሻ እድሜውን በደስታ ማሳለፍ የሚችልበት በምን ሁኔታ ነው የሚለውን ነገር
ማሰብ አለባቸው ማለት ነው። ወይዘሮ መሰረት፣ እርሶስ ወደ retirement የሚገቡ ያሉ ሰዎች still ጤንነታቸው intact ሆኖ still ጉልበትና ኃይል ኖሯቸው retire የሚያደርጉ ሰዎች አሉና ለእነሱ ምክር ብሰጥ፣ እርስዎ አሁን ካለፉበት ጊዜ ጋር ጨምረው ደግሞም retire ከማድረጌ በፊት እነዚህን ነገር ባቅ ደስ ይለኝ ነበር የሚሏቸውን ነገሮች ካሉ።
ከመጀመሪያውን በጀመርኩት ጊዜ ገንዘብ save ማድረግ ማንም ሰው ማድረግ አለበት። ከመጀመሪያው day of employment ጀምሮ እኔ ወጣቶችን የምመክራቸው ስራ ከጀመሩ ጀምሮ ገንዘብ save ማድረግ ማወቅ አለባቸው። እሱን ነው አንድ ነገር የተማርኩት። ሌላው ደግሞ በሚሰሩበት ጊዜ፣ በ work force ውስጥ ባሉበት ጊዜ already ስለ retirement፣ retire ካደረግን በኋላ life አይቆምም፣ ምንድን ነው ማድረግ ያለብን ከዛ በኋላ ብለው እሱንም ፕላን ማውጣት አለባቸው። ጎል መኖር አለበት። ፕሮጀክት መስራት ማይችሉትን ነገር በሚሰሩበት ጊዜ retire ባረጉ ጊዜ more flexibility ስላላቸው ምን ማድረግ እንችላለን during that time ብለው ፕሮጀክት ማበጀት አለባቸው። እንዳልኩት ህይወት አይቆምም። Retirement ማለት መሞት አይደለም። እንደውም it's new beginning እንዳሉት it's new beginning። አንድ chapter ተዘጋ፣ አሁን የ second chapter of our life ነው እና it's an exciting time። ግን እሱ መሆን የሚችለው መጀመሪያውኑ ጎል ካለ ነው፣ ፕላን ካለ ነው። እሱን ካስተካከሉ retirement ን enjoy ሊያደርጉት ይችላሉ። መጥፎ አይደለም።
ልክ ነው። እንግዲህ ሰዓታችን እያለቀ ስለሆነ ዶክተር ተስፋዬ ለእርስዎ እድል መስጠት እፈልጋለሁ። ይህን ያህል አመት እንግዲህ ሰርተው ይህን ያህል አመት ለ community ው give back እያደረጉ ነው እና አጠቃላይ ሀሳብ ካሎት።
አጠቃላይ ሀሳብ ያለኝ እንግዲህ ትልቁ ነገር እዚህ ሀገር እንዳልኩት ነው። ብዙ አመት እየኖርኩ ስለሆነ እድሜ ልኬን ሙሉ ስመኘው የነበረው ነገር እንዴት አድርጌ ተመልሼ ኢትዮጵያ ውስጥ አንድ ነገር አደርጋለሁ በሚል ሁኔታ ነበር እና ይህንን ማድረግ ነው እንግዲህ ኢትዮጵያ ውስጥ በኮሪያኖቹ እርዳታ አንድ Institute of Pharmaceutical Science የሚባል ለማቋቋም የጀመርነው። ያው አሁን እንዳልኩት አሁን ባለው ችግር ምክንያት ግን በዛ ብቻ ሳላቆም ግን ምንድን ነው ያደረግኩት፣ እንደ backup ም ደግሞ መዘጋጀት ያስፈልጋል። ይህን ነው ለዚህ ምክንያት የማደርገው። ምንድን ነው ያደረግኩት? ትልቅ ኩባንያ ውስጥ በምንሰራበት ጊዜ ብዙ ጊዜ ለዛ ኩባንያ የሚያመጣውን ጥቅም አይተን ነው የምንመርጠው የበሽታውን አይነት። ለምሳሌ አሁን መርክ ውስጥ ብሰራ ደም ብዛት ወይም ስኳር በሽታ ወይም ውፍረት የሚቀነስ ይህ ገንዘብ የሚያመጣ ነገር ነው የሚሰራው። ግን የዓለምን ሕዝብ ግን 500,000 ሰው የሚሞተው በወባ ነው። ግን ወባ ቢሰራ የሚገኘው መድኃኒት ገንዘብ አነስተኛ ስለሆነ ብዙም ጥናት አይደረግም። ለዚህ ምንድን ነው ያደረግኩት? ጄኔቫ ውስጥ አንድ ድርጅት አለ። ምናልባት የኢትዮጵያው ቀዝቀዝ ካለ ጊዜን የማሳልፍበት ብዬ MMV ይባላል። Medicine for Malaria Venture ይባላል። እዛ ውስጥ እንደ scientific advisory board member ሆኜ ገባሁ እና እነሱ ምንድነው የሚሰሩት? የወባ መድኃኒት ብቻ ነው የሚሰሩት። አሁን ለምሳሌ ባለፈው ዓመት ሰምታችሁ እንደሆነ ለመጀመሪያ ጊዜ አንድ ታብሌት ብቻ ተወስዶ ወባ የሚያድን መድኃኒት ወደ ገበያ አቅርበዋል። ወይም ድሮ ወባ መከላከል ሲፈለግ ወባ ያለበት ሀገር ሲኬድ በየቀኑ በየሳምንቱ የሚወሰድ ታብሌት አለ። አሁን በዛ ፈንታ በ3 ወር አንድ ጊዜ ብቻ የሚወሰድ ታብሌት አለ እና እንደዛ እንደዛ አይነት ነው። ስለዚህ ማለት የፈለግኩት እዚህ ላይ ምንድን ነው፣ ፕላን ሲወጣ ፕላኑ አንደኛ ይሄ ቢሆን ከዛ በኋላ ባይሆን ደግሞ backup ምንድን ነው ተብሎ ማስቀመጥ ያስፈልጋል ለማለት ነው።
በጣም ደስ ይላል። ወይዘሮ መሰረት final thought ካሎት?
እኔ ደግሞ የምፈልገው ፕሮግራም አለ፣ እዚህ develop ያደረግኩት ፕሮግራም Unplanned Pregnancy Prevention Program ይባላል። በ county ው በጣም ይጠቀሙበታል፣ እየሰሩት ነው። እሱን ፕላን ኢትዮጵያ ወስጄ ከ family planning ጋራ አያይዤ እግዚአብሔር ፈቃዱ ከሆነ እሱን ለአገሬ ሰዎች ከሀገሬ ሰዎች ጋር ብሰራ እሱ አንዱ ፕላኔ ነው ከእግዚአብሔር ፈቃድ ጋር። ሁለተኛው ደግሞ assisted living ኡም እንደዚህ ሀገር senior assistant ስለሚያስፈልግ፣ እኔም ደግሞ ምኞቴ ሁልጊዜ particularly ለ senior ስለሆነ፣ እሱን ደግሞ ባስፋፋና ወደ ኢትዮጵያ ብወስድ፣ እሱን ሁለቱን ለመስራት እሱ ላይ focus እያደረግኩኝ ነው እና እሱን ነው ማድረግ ምፈልግ።
Wonderful። እንግዲህ ሁለታችሁም በጣም productive የሆነ፣ በጣም አላማና ግብ ያለው ኑሮ ነው የምትኖሩት። በ retirement ም ወደ ኋላ አላላችሁም ወይም ደግሞ ቀዝቀዝም አላላችሁም እና ይሄ ለብዙ ሰዎች ምሳሌ እንደሚሆን አልጠራጠርም። እንግዲህ ወደ 60 ወደ 70 የደረሳችሁ ይሄ እድሜ በጣም ገና እድሜ ነው። በተለይ አሁን ጊዜ እንደ ድሮ አይደለም። ሰው ጠንካራ ነው። በተለይ ጤና ከጠበቅን ብዙ ጉልበት ያለን ስለሆነ፣ ሀገራችን ደግሞ ብዙ volunteer የሚያስፈልጋቸው በጣም የተለያዩ ስራዎች አሉ። ለ community ው መስጠት የምንችልበት፣ ጊዜያችንን ጉልበታችንን የምንሰጥበት still ጊዜ ስላለ ይታሰብበት ማለት ነው። እንደዚህ እንግዲህ የዛሬ ፕሮግራማችን በዚህ ላይ ያበቃል። ዶክተር ተስፋዬም ወይዘሮ መሰረትም በጣም አመሰግናችኋለሁ ጊዜያችሁን ወስዳችሁ ከኛ ጋር ቆይታ ስላረጋችሁ።
በጣም እናመሰግናለን።
Okay፣ እንግዲህ በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩ።